ለዓመታት ህዝብን ከፍተኛ ዋጋ እያስከፈለ ያለው በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረግ ጦርነት እልባት ሳያገኝ 4 ዓመታት አልፎታል። በተደጋጋሚ ህዝብ ሁለቱ አካላት ወደ ድርድር እንዲመጡ ጥሪዎችን ቢያደርጉም በአብዛኛው መንግስት ለድርድር ለመቀመጥ ፈቃደኛ ባለመሆኑ ጦርነቱ ዓመታትን አስቆጥሯል። ሁለቱ ኃይሎች በመጨረሻም በታንዛኒያ ለድርድር መቀመጣቸውን ተከትሎ ምንም እንኳን ቁልፍ በተባሉ የፖለቲካ ጉዳዮች ላይ ባይስማሙም ድርድሩን ለመቀጠል መስማማታቸውን ይፋ አድርገዋል። ከሰላም ውይይቱ የተገኘው የመተማመን መንፈስ በሁሉም ዘንድ ተስፋን የፈነጠቀ ሲሆን ሁለቱ ኃይሎች ወደ ሁለተኛ ዙር ድርድር በፍጥነት እንዲገቡ የሚደረጉ ጥሪዎችም ተበራክተዋል። አስተያየታቸውን ለኦኤምኤን የሰጡ የጅማ ከተማ ነዋሪዎች ወደ ሁለተኛው ዙር ድርድር ለመግባት ምንም አይነት ምክንያት ማስቀመጥ አያስፈልግም ይላሉ። አስተያየት ሰጪዎቹ ሰላም የህዝብ ጥያቄ ነው፣ የህዝብን ጥያቄ ማክበር ሁለቱም ወገኖች ኃላፊነታቸውን መወጣት ይገባቸዋልም ይላሉ። ለዓመታት ሲደረግ የነበረው ጦርነት አሁንም ቀጥሏል የሚሉት አስተያየት ሰጪዎቹ ይህም ሰላም ወዳዱን ህዝብ አሳስቦታል ብለዋል። ከአርሲ ዞን አሰላ ከተማ ሀሳቡን ያጋራን ሌላ አስተያየት ሰጪ በበኩሉም በተለያዩ የኦሮሚያ አካባቢዎች የቀጠለው ጦርነት ከኦሮሚያ ዘሎ ቢያንስ የእያንዳንዱን ኢትዮጵያዊ ቤት በኑሮ ውድነት ዳሶታል ነው ያለው። አስተያየት ሰጪው ህዝቡ ከሚከፍለው የህይወት ዋጋና የሀብት ውድመት ባሻገር ጦርነቱ በአገሪቱ ውስብስብ ችግር እያስከተለ ይገኛልም ብሏል። በመሆኑም ይህን ጦርነት እንዲቆም ግፊት የማድረግ ጉዳይ የአንድ ወገን አለመሆኑን መረዳት ያስፈልጋልም ብሏል። ሰሞኑን በአምቦ የሰላም ውይይት መድረክ ላይ የተሳተፉ የአምቦ ከተማ ነዋሪዎች በበኩላቸው እየደረሰ ያለው ሰብአዊ ቀውስ ለማስቆም ድርድሩ እንዲቀጥል በአጽንኦት ጠይቀዋል።